እንዴት ናችሁ ልጆች? ሰላም ናችሁ? እንደምንድን ናችሁ? ሁሉ ሰላም ነው? ጥሩ። ይኸውላችሁ ልጆች፣ ጥቂት ልጆች ትምህርት በጣም ከባድ ነው የሚል ነገር ሲናገሩ ሰማለሁ። ነገር ግን እዚህ እኔ ባለሁበት አቡጊዳ በተባለ መንደር በጣም ጎበዝ የሆኑ ማሙሽና ሚሚ የሚባሉ ልጆች ይኖራሉ። ታዲያ እነዚህ ልጆች እንዴት ጎበዝ ሆኑ የሚለውን ነገር ዛሬ እነግራችኋለሁ። ከዛም እናንተ ልክ እንደነሱ ጎበዝ ሆናችሁ ቤተሰባችሁን የምታስደስቱበትን እውቀት እሰጣችኋለሁ። እንግዲያውስ ምንም ጊዜ ሳንገል እንዴት ጎበዝ እንደሆኑ ልንገራችሁ።
አቡጊዳ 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 ሄወዞ አቡጊዳ አቡጊዳ አቡጊዳ።
ይኸው ይኸው ሰማዩ ላይ ያለው ቀስተ ደመና አያምርም?
አዎ በጣም ያምራል። ቀይ፣ ቢጫ
አይደለም። መጀመሪያ አረንጓዴ፣ ከዛ ቀይ፣ ከዛ
ወይ አንቺ ደግሞ መጀመሪያ ቀይ ነው።
እንዴ የቀለም አይነት አታውቅም?
ባክሽ አንቺ ነሽ የማታውቂው።
ሂድና ቀስ ብለህ ቀስቅሳቸው።
አባባ አባባ።
ውይ ልጆች መጣችሁ? እንደምን ሰነበታችሁ?
ደህና እግዚአብሔር ይመስገን።
ጎሽ ልጆቼ፣ ዛሬ በጠዋት ነው የመጣችሁት። በሉ እስኪ አረፍ አረፍ በሉ።
እሺ አባባ።
እንዴት ነው ልጆች፣ ትምህርታችሁን በደንብ እየተማራችሁ አይደል?
አዎ አባባ፣ ባለፈው እርስዎ እንደመከሩን ከትምህርት ቤት ስንመጣ መክሰስ በልተን ትንሽ ከተጫወትን በኋላ የተሰጠንን የቤት ስራ እንሰራለን።
ከዛ የተማርነውን ትምህርት በፕሮግራም እናጠናለን።
ጎሽ ጎሽ ልጆች በጣም ጎብዛችኋላ።
አባባ፣ ቅድም ወደዚህ ስንመጣ ቀስተ ደመና አየን።
ስለ ቀለም አይነቶች ማወቅ እንፈልጋለን።
እስኪ መጀመሪያ እናንተ የምታውቋቸውን የቀለም አይነቶች ንገሩኝ።
ቀይ፣ ቢጫ፣
አረንጓዴ፣ ቀይ።
የቀለም አይነቶችን እንወቃቸው። የቀለም አይነቶችን እንወቃቸው። አረንጓዴን፣ ቢጫን፣ ቀይን፣ ሰማያዊ።
ጎበዞች። ነገር ግን የቀለም አይነቶች እነዚህ ብቻ አይደሉም። ዋና ዋናዎቹ ቀይ፣ ሰማያዊ እና አረንጓዴ ሲሆኑ እነዚህ ቀለማትን በማደባለቅ ደግሞ እጅግ በጣም ብዙ ቀለማትን ማግኘት ይቻላል። ለምሳሌ ቡናማ፣ ሮዝ፣ ብርቱካናማ፣ የወይን ጠጅ እና ሌሎችን ብዙ ቀለማትን እናገኛለን።
ንፋሱ ከየት በኩል ነው የሚነፍሰው?
ከዛ ጋ ነው።
አባባ፣ ንፋስ ከየት አቅጣጫ እንደሚነፍስ እንዴት ማወቅ እንችላለን?
በጣም ጥሩ ጥያቄ ነው ሚሚ። ንፋስ ከየት አቅጣጫ እንደሚነፍስ በሳይንሳዊ ዘዴ ማወቅ ይቻላል። ይኸውም wind vane በተባለ መሳሪያ ንፋስ ከየት አቅጣጫ ተነስቶ ወደ የት አቅጣጫ እንደሚነፍስ ይህ መሳሪያ እየተሽከረከረ ያሳያል።
ይሽከረከራል የአየር ጠቋሚው፣ ነፋስ ሲነፍስ አቅጣጫውን ያሳየናል። አሁን ወደ ሰሜን፣ አሁን ወደ ደቡብ ይሽከረከራል የአየር ጠቋሚው፣ ነፋስ ሲነፍስ አቅጣጫውን ያሳየናል። ይሽከረከራል የአየር ጠቋሚው፣ ነፋስ ሲነፍስ አቅጣጫውን ያሳየናል። አሁን ወደ ምስራቅ፣ አሁን ወደ ምዕራብ ይሽከረከራል የአየር ጠቋሚው፣ ነፋስ ሲነፍስ አቅጣጫውን ያሳየናል።
Round and round and round and round the weather vane goes. Round and round and round and round the weather vane goes. Now it's point north, now it's point south. Round and round and round and round the weather vane goes. Round and round and round and round the weather vane goes. Round and round and round and round the weather vane goes. Round and round and round and round the weather vane goes. Now it's point east, now it's point west. Round and round and round and round the weather vane goes. Round and round and round and round the weather vane goes.
አባባ፣ ግን ሳይንስ ስለ wind vane ብቻ ነው እንዴ የሚያጠናው?
ሳይንስማ ብዙ ነገር ነው የሚያጠናው። ለምሳሌ ስለ ከዋክብት፣ ስለ ፀሐይና ጨረቃ፣ ስለ ሰውነታችን የተለያዩ ክፍሎች፣ ሌላ ደግሞ ለምሳሌ አውሮፕላን እንዴት አየር ላይ እንደሚበር። ብቻ ልጆች፣ ሳይንስ የማይገባበትና የማያጠናው ነገር የለም።
አየሻት ቢራቢሮዋን? ዝም በይ ዝም በይ። ወይኔ! ያዛት ያዛት ያዛት፣ ቶሎ በል። ያዛት ያዛት። ወይኔ ይዣት ነበር። ቆይ ቆይ፣ ነይ አትፍሪ።
Head.
እኔም ልንካው? አዎ ንኪው።
Shoulder. ልጆች፣ የተወሰኑ የሰውነት ክፍሎች በእንግሊዝኛ ምን እንደሚባሉ አሳያችኋለሁ።
Head, shoulders, knees and toes, knees and toes. Head, shoulders, knees and toes, knees and toes. Eyes and ears and mouth and nose. Head, shoulders, knees and toes, knees and toes.
አሁን ደግሞ እናንተ ታሳዩኛላችሁ።
Head, shoulders, knees and toes, knees and toes. Head, shoulders, knees and toes, knees and toes. Eyes and ears and mouth and nose. Head, shoulders, knees and toes, knees and toes. Head, shoulders, knees and toes, knees and toes. Head, shoulders, knees and toes, knees and toes. Eyes and ears and mouth and nose. Head, shoulders, knees and toes, knees and toes.
የቅድሟ ቢራቢሮ ነይ እንያዛት።
ያዛት ያዛት፣ ቶሎ በል።
አባባ፣ በአይን የማናያቸው ግን በማይክሮስኮፕ የምናያቸው ጥቃቅን ነገሮች ምንድን ናቸው?
ልጆች፣ እነዚህ ጥቃቅን ነገሮች ጀርሞችና ባክቴሪያዎች ናቸው። ባክቴሪያዎች በተለይ በተለይ እጃችንን ሳንታጠብ ምግብ ከበላን ሆዳችን ውስጥ በመግባት እንድንታመም ያደርጉናል። ስለዚህ ልጆች፣ የግልና የአካባቢያችንን ንጽህና በመጠበቅ ተላላፊ በሽታ እንዳይዘን መከላከል እንችላለን።
የግል ንጽህናን ዛሬ እንጠብቅ፣ ሳይንስን እንማር ሁሌ እንወቅ። ታሞ ከመማቀቅ ቀድሞ መጠንቀቅ እጅግ ጠቃሚ ነው ራስን መጠበቅ። እጄን እታጠባለሁ እታጠባለሁ፣ ፊቴን እታጠባለሁ እታጠባለሁ፣ ጥርሴን እቦርሻለሁ እቦርሻለሁ፣ ፀጉሬን አበጥራለሁ አበጥራለሁ። የግል ንጽህናን ዛሬ እንጠብቅ፣ ሳይንስን እንማር ሁሌ እንወቅ። ታሞ ከመማቀቅ ቀድሞ መጠንቀቅ እጅግ ጠቃሚ ነው ራስን መጠበቅ። ጥፍሬን እቆርጠዋለሁ እቆርጠዋለሁ፣ እግሬን እታጠባለሁ እታጠባለሁ፣ ገላዬን ልታጠበው እታጠባለሁ። የግል ንጽህናዬን እጠብቃለሁ። የግል ንጽህናን ዛሬ እንጠብቅ፣ ሳይንስን እንማር ሁሌ እንወቅ። ታሞ ከመማቀቅ ቀድሞ መጠንቀቅ እጅግ ጠቃሚ ነው ራስን መጠበቅ።
እንታጠብ እንታጠበው። የግል ንጽህናን ዛሬ እንጠብቅ። ሳይንስን እንማር ሁሌ እንወቅ። ታሞ ከመማቀቅ ቀድሞ መጠንቀቅ እጅግ ጠቃሚ ነው ራስን መጠበቅ። ጥርሳችንን ቦርሸው እንቦርሸው፣ ፀጉራችንን እናበጥር እናበጥረው፣ ገላችንን እንታጠብ እንታጠበው። ሁሌ ንጹህ እንሁን፣ ንጹህ እንሁን። የግል ንጽህናን ዛሬ እንጠብቅ። ሳይንስን እንማር ሁሌ እንወቅ። ታሞ ከመማቀቅ ቀድሞ መጠንቀቅ እጅግ ጠቃሚ ነው ራስን መጠበቅ።
እዩ እዩ፣ ወፉ አይኑ ትልቅ ነው።
ይሄ ወፍ ስሙ ጉጉት ይባላል። እንደምትመለከቱት አይኑ ትላልቅ ነው። ነገሮችን በአትኩሮት እየተመለከተ ያስተውላል። በዛ ላይ ሲያዳምጥም በትዕግስት ነው የሚያዳምጠው። ለዚህ ነው ታዲያ ሰዎች ጠቢቡ ጉጉት እያሉ የሚጠሩት። ታዲያ ልጆች፣ እናንተም ታላላቆቻችሁ ሲመክሯችሁ፣ አስተማሪዎቻችሁም ሲያስተምሯችሁ በጸጥታና በትዕግስት ማዳመጥ ይኖርባችኋል። እሺ ልጆች?
እሺ አባባ።
ጎበዝ ልጆች።
ጠቢብ ጉጉት ዛፍ ላይ ተቀምጧል። በጣም ያያል፣ ትንሽ ያወራል፣ በጣም ይሰማል፣ ትንሽ ያወራል። ለምን እንደሱ አንሆንም? ጠቢብ ጉጉት ዛፍ ላይ ተቀምጧል። በጣም ያያል፣ ትንሽ ያወራል፣ በጣም ይሰማል፣ ትንሽ ያወራል። ለምን እንደሱ አንሆንም? ጠቢብ ጉጉት ዛፍ ላይ ተቀምጧል። በጣም ያያል፣ ትንሽ ያወራል፣ በጣም ይሰማል፣ ትንሽ ያወራል። ለምን እንደሱ አንሆንም? A wise old oak sat on an oak. The more he saw, the less he spoke. The less he spoke, the more he heard. Why can't we be like that wise old oak? A wise old oak sat on an oak. The more he saw, the less he spoke. The less he spoke, the more he heard. Why can't we be like that wise old oak? A wise old oak sat on an oak. The more he saw, the less he spoke. The less he spoke, the more he heard. Why can't we be like that wise old oak?
አባባ፣ እኛም እኮ አስተማሪዎቻችን ሲያስተምሩ በጸጥታ ነው የምናዳምጠው።
ጎሽ።
አባባ፣ እኔ ግን ሂሳብ ትምህርት ይከብደኛል።
ማሙሽ፣ አንተ ብቻ ሳትሆን ብዙ ተማሪዎች ለሂሳብ ትምህርት ያላቸው አመለካከት ጥሩ አይደለም። ይኸውልህ፣ ትምህርቱ ይከብደኛል በማለት ለሂሳብ ትምህርት ከፍተኛ ጥላቻ ያድርባቸዋል። ከዚያም የተነሳ የሂሳብ ውጤታቸው ዝቅተኛ ይሆናል። አየህ ማሙሽ፣ አንተም ብትሆን ለሂሳብ ያለህን ጥላቻ አስወግደህ በጨዋታና በዘዴ ስታጠነው ሂሳብ ትምህርቱንም እየወደድከው እየቀለለህ ይመጣል።
እሺ አባባ።
ሂሳብ ሂሳብ እንወዳለን፣ ቁጥሮችን ስናይ እንደሰታለን። ተማሪዎችን ያነቃቃሉ፣ በየሳምንቱ ከኛ ጋር መስራት እንደኛ እንድታምኑ እንድትማሩ። 4 ሲደመር 4 ይሆናል 8፣ 8 ሲቀነስ 2 ይሆናል 6፣ 6 ሲካፈል ለ2 ይሆናል 3፣ 3 ሲባዛ በ2 ይሆናል 6። መደመር፣ መቀነስ፣ ማካፈል፣ ማባዛት ያዝናናል፣ ያዝናናል፣ ያዝናናል መስራት። ያዝናናል፣ ያዝናናል፣ ያዝናናል መስራት። ተማሩ፣ ተማሩ፣ ጎበዝ እንድትሆኑ፣ ጎበዝ እንድትሆኑ፣ ተማሩ፣ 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 ጎበዝ እንድትሆኑ። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9 እና 10 ቁጥሮች ናቸው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9 እና 10 ቁጥሮች ናቸው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9 እና 10 ቁጥሮች ናቸው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9 እና 10 ቁጥሮች ናቸው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9 እና 10 ቁጥሮች ናቸው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9 እና 10 ቁጥሮች ናቸው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9 እና 0 ቁጥሮች ናቸው የሂሳብ ቀመሮች። እንወቃቸው እኛ ተማሪዎች። 10፣ 20፣ 30፣ 40፣ 50፣ 60፣ 70፣ 80፣ 90፣ 100። ሂሳብ ትምህርት አሁንም እንማር፣ ዛሬም ነገም ሁሌም ደስ እያለን። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 0። ሂሳብን ተምሩ፣ ሂሳብን እናጥና በአንድ ላይ ለብቻ። ሂሳብ መማር ነው ለችግሮች መፍቻ። መደመር፣ መቀነስ፣ ማባዛት፣ ማካፈል የሂሳብ ስሌት ናቸው። እንማር እንወቃቸው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 0። ሂሳብን ተምሩ፣ ሂሳብን እናጥና በአንድ ላይ ለብቻ። ሂሳብ መማር ነው ለችግሮች መፍቻ። መደመር፣ መቀነስ፣ ማባዛት፣ ማካፈል የሂሳብ ስሌት ናቸው። እንማር እንወቃቸው።
አባባ፣ ለምሳሌ መቀነስን እንዴት አድርጌ ነው በጨዋታና በዘዴ ላጠና የምችለው?
በጣም ጥሩ ጥያቄ ነው ማሙሽ። ለምሳሌ 10 አረንጓዴ ጠርሙሶች በጠረጴዛ ላይ ተደርድረዋል እንበል። ከ10ሩ ጠርሙሶች አንዱ መሬት ላይ ወድቆ ከሽከሽ ቢል ስንት ይቀራል ማለት እኮ ነው።
10 ጠርሙሶች በግድግዳ
ምሳችንን በልተን በኋላ ደግሞ እንመጣለን። እሺ?
ሚሚ ግን ስትበላ ልብሷ ላይ ታንጠባጥባለች።
ምግብማ ስትበይ ረጋ ብለሽ ብይ። ይሄንን የመሰለ ቆንጆ ልብስሽን እንዳይቆሽሽብሽ መጠንቀቅ አለብሽ።
እሺ አባባ፣ ግን እኮ የእርስዎም ልብስ በጣም ያምራል። ከምንድን ነው የሚሰራው?
ይሄ ልብስ የሀገራችን ባህላዊ ልብስ ነው። ስሙም በርኖስ ይባላል። የሚሰራውም ከበግ ጸጉር ነው። በሉ ልጆች፣ ሂዱና ምሳችሁን ብሉና ፀሐዩ በረድ ሲል ደግሞ እንድትመለሱ። እሺ?
እሺ አባባ።
Baa baa black sheep, have you any wool? Yes sir, yes sir, three bags full. One for the master and one for the dame, and one for the little girl who lives down the lane. Baa baa black sheep, have you any wool? Yes sir, yes sir, three bags full. Baa baa black sheep, have you any wool? Yes sir, yes sir, three bags full. One for the master and one for the dame, and one for the little girl who lives down the lane. Baa baa black sheep, have you any wool? Yes sir, yes sir, three bags full. Baa baa black sheep, have you any wool? Yes sir, yes sir, three bags full. One for the master and one for the dame, and one for the little girl who lives down the lane. Baa baa black sheep, have you any wool? Yes sir, yes sir, three bags full.
ቀስ ቀስ፣ ኧረ እንዳትወድቁ። በሉ ቁጭ በሉ።
አባባ፣ ልክ እንደ እርሶ ብዙ ነገሮችን ለማወቅ ምን ማድረግ አለብን?
ልጆች፣ ትምህርታችሁን በደንብ ከተማራችሁና የተለያየ መጽሐፍትን ካነበባችሁ ብዙ ነገሮችን ማወቅ ትችላላችሁ። መጽሐፍቶችን ለማንበብ ደግሞ ፊደላትን ሀሁን ጠንቅቆ ማወቅ ተገቢ ነው።
አሁን እኮ እንችላለን አባባ።
እስኪ አንድ ላይ በሉልኝ።
ሀ ሁ ሂ ሃ ሄ። ሀ ሁ ሂ ሃ ሄ ህ ሆ ለ ሉ ሊ ላ ሌ ል ሎ ሀ ሁ ሂ ሃ ሄ ህ ሆ መ mu ሚ ማ ሜ ም ሞ ሰ ሱ ሲ ሳ ሴ ስ ሶ ረ ሩ ሪ ራ ሬ ር ሮ ሰ ሱ ሲ ሳ ሴ ስ ሶ ሸ ሹ ሺ ሻ ሼ ሽ ሾ ቀ ቁ ቂ ቃ ቄ ቅ ቆ በ ቡ ቢ ባ ቤ ብ ቦ ተ ቱ ቲ ታ ቴ ት ቶ ቸ ቹ ቺ ቻ ቼ ች ቾ ሀ ሁ ሂ ጁ ጂ ጃ ጄ ጅ ጆ ገ ጉ ጊ ጋ ጌ ግ ጎ ጠ ጡ ጢ ጣ ጤ ጥ ጦ ጨ ጩ ጪ ጫ ጬ ጭ ጮ ጸ ጱ ጲ ጳ ጴ ጵ ጶ ጸ ጹ ጺ ጻ ጼ ጽ ጾ ጸ ጹ ጺ ጻ ጼ ጽ ጾ ፈ ፉ ፊ ፋ ፌ ፍ ፎ ፐ ፑ ፒ ጳ ጴ ፕ ፖ ጸ ጹ ጺ ጻ ጼ ጽ ጾ ፈ ፉ ፊ ፋ ፌ ፍ ፎ ፐ ፑ ፒ ፓ ፔ ፕ ፖ። አቡጊዳ ሄውዞ በጉዲ ሀዌዝዦ ገዱሂ ዋዜዥሆ ደሁ ዊዛዥህጦ ሀውዚዣ ሄጥጮ ወዙ ዢሃ ጤጭዮ ዘዡ ሂጣ ጬይኮ ዠሁ ጢጫ የክሆ ሀጡ ጪያ ኬህሎ ጠጩ ይካሄልሞ ጨዩ ኪሃሌምኖ የኩሂ ላሜንኞ ከሁሊ ማኔኝሶ ኸሉሚናኜስሾ ለሙኒኛ ሴሽኦ መኑኒ ሳሼ እፎ ነኙ ሲሻ ኤፍጾ ኘሱሺ አፌጽቆ ሰሹ ኢፋ ጼቅሮ ሸኡፊ ጻቄርሶ አፉ ጺቃሬስቶ ፈጹ ቂራ ሴትቾ ጸቁሪሳ ቴችሆ ቀሩሲታ ቼህጶ ረሱ ቲቻ ሄጵጾ ሰቱ ቺሃ ጴጽፖ ተቹ ሂጳ ጼፕጆ ቸሁ ጲጻ ፔጅኦ ሀቁ ጺፓ ጄኤቦ ጰጹ ጲጃ ኤብጎ ጸፑጂ አቤግዶ ፐጁ ኢባጌድሆ ጀኡ ቢጋዴህዎ ጸፑጂ አቤግዶ ፐጁ ኢባጌድሆ ጀኡ ቢጋዴህዎ።
በጣም ጎበዞች።
እንዴ አባባ፣ ABCD ም እኮ እንችላለን።
እስኪ እስኪ እሱንም በሉልኝ።
A B C D E F G H I J K L። A B C D E F G H I J K L M N O P Q R S
English alphabet. Count the letters. A.
Apple.
B.
Ball.
C.
Chair.
D.
Door.
E.
Egg.
G.
Globe.
H.
Hat.
I.
Ice cream.
J.
Jet.
K.
Kite.
L.
Lollipop.
M.
Mask.
N. P.
Pencil.
Q.
Queen. Radio.
S.
Tree.
U.
Umbrella.
V.
Violin.
W.
Whistle.
X.
Xylophone.
Y.
Yellow.
Z.
Zip.
ጎሽ ጎሽ ልጆቼ በጣም ጎበዞች። በሉ እንግዲህ ነገ አንድ ትልቅ የምነግራችሁ ነገር ስላለ በጠዋት እንገናኝ። እሺ በሉ እንግዲህ ደህና ሁኑ ልጆች፣ ደህና ሁኑ።
እሺ አባባ፣ ደህና ሁኑ።
መልካም ልደት ለማሙሽ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለማሙሽ። ስንት ዓመት ሆኖሃል? ስንት ዓመት ሆኖሃል? መልካም ልደት፣ መልካም ልደት፣ መልካም
መልካም ልደት ለማሙሽ፣ መልካም ልደት ለማሙሽ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለማሙሽ። ስንት ዓመት ሆኖሃል? ስንት ዓመት ሆኖሃል? መልካም ልደት፣ መልካም ልደት፣ መልካም ልደት ለማሙሽ፣ መልካም ልደት ለአቡሽ፣ መልካም ልደት ለአቡሽ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለአቡሽ። ስንት ዓመት ሆኖሃል? ስንት ዓመት ሆኖሃል? መልካም ልደት፣ መልካም ልደት፣ መልካም ልደት ለአቡሽ፣ መልካም ልደት ለአቢ፣ መልካም ልደት ለአቢ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለአቢ። ስንት ዓመት ሆኖሃል? ስንት ዓመት ሆኖሃል? መልካም ልደት፣ መልካም ልደት፣ መልካም ልደት ለአቢ፣ መልካም ልደት ለቤቢ፣ መልካም ልደት ለቤቢ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለቤቢ። ስንት ዓመት ሆኖሃል? ስንት ዓመት ሆኖሃል? መልካም ልደት፣ መልካም ልደት፣ መልካም ልደት ለቤቢ፣ መልካም ልደት ይሁንልህ፣ መልካም ልደት ይሁንልህ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ይሁንልህ። ስንት ዓመት ሆኖሃል? ስንት ዓመት ሆኖሃል? መልካም ልደት፣ መልካም ልደት፣ መልካም ልደት ይሁንልህ። መልካም ልደት ለሚሚ፣ መልካም ልደት ለሚሚ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለሚሚ። ስንት ዓመት ሆኖሻል? ስንት ዓመት ሆኖሻል? መልካም ልደት፣ መልካም ልደት፣ መልካም ልደት ለሚሚ፣ መልካም ልደት ለቤቢ፣ መልካም ልደት ለቤቢ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለቤቢ። ስንት ዓመት ሆኖሻል? ስንት ዓመት ሆኖሻል? መልካም ልደት፣ መልካም ልደት፣ መልካም ልደት ለቤቢ፣ መልካም ልደት ለሚጣ፣ መልካም ልደት ለሚጣ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለሚጣ። ስንት ዓመት ሆኖሻል? ስንት ዓመት ሆኖሻል? መልካም ልደት፣ መልካም ልደት፣ መልካም ልደት ለሚጣ፣ መልካም ልደት ለሚጢ፣ መልካም ልደት ለሚጢ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለሚጢ። ስንት ዓመት ሆኖሻል? ስንት ዓመት ሆኖሻል? መልካም ልደት፣ መልካም ልደት፣ መልካም ልደት ለሚጢ፣ መልካም ልደት ይሁንልሽ፣ መልካም ልደት ይሁንልሽ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ይሁንልሽ። ስንት ዓመት ሆኖሻል? ስንት ዓመት ሆኖሻል? መልካም ልደት፣ መልካም ልደት፣ መልካም ልደት ይሁንልሽ።
ልጆች፣ ዛሬ ትንሽ አረፈዳችሁ። ምን ነው፣ ምን ገጠማችሁ?
አባባ፣ ዛሬ እኮ 5 ዓመታችን ሞላን።
አባባ፣ ልደታችንን ስናከብር እኮ ነው ያረፈድነው።
እንዴ እንዴ፣ ዛሬ ለካ ልደታችሁ ኖሯል። እንደውም ጥሩ አጋጣሚ ነው። በሉ እንኩ።
ኦ፣ ባንዲራ! በጣም እናመሰግናለን አባባ።
ልጆች፣ ነገ አድጋችሁ የሀገራችሁ ተረካቢ የምትሆኑት እናንተ ናችሁ። ዛሬ በትምህርታችሁ መበርታትና መጎበዝ አለባችሁ። እሺ?
እሺ አባባ።
ጎሽ ልጆች፣ መቼም የሀገራችንን ብሔራዊ መዝሙር ታውቁታላችሁ አይደል?
አዎ አዎ፣ እናውቀዋለን።
በሉ ልጆች፣ እስኪ አንድ ላይ ሆነን የሀገራችንን ብሔራዊ መዝሙር እንዘምር።
የዜግነት ክብር በኢትዮጵያችን ጸንቶ ታየ ሕዝባዊነት ዳር እስከ ዳር በርቶ፣ ለሰላም ለፍትህ ለሕዝቦች ነጻነት በእኩልነት በፍቅር ቆመናል በአንድነት። መሰረተ ጽኑ ስብዕናን ያሻርን ሕዝቦች ነን ለስራ በስራ የቆምን። ድንቅ የባህል መድረክ የአኩሪ ቅርስ ባለቤት የተፈጥሮ ጸጋ የጀግና ሕዝብ እናት እንጠብቅሻለን አለብን አደራ። ኢትዮጵያችን ኩሪ እኛም ባንቺ እንኩራ።
አያችሁ ልጆች፣ ማሙሽና ሚሚ እንዴት ጎበዝ እንደሆኑ። ያልገባቸውን ታላላቆቻቸውን ወይም አስተማሪዎቻቸውን በመጠየቅ፣ መጽሐፍ በማንበብ፣ ትምህርታቸውን በደንብ በመማር፣ አዝናኝና አስተማሪ የሆኑ ጨዋታዎችን በእረፍት ሰዓታቸው በመጫወታቸው ነው። ታዲያ እናንተ ይህን ማድረግ አያቅታችሁም። እናንተም ወላጅ የሚላችሁን በመስማት ትምህርታችሁን በአግባቡ በመማር ዕውቀታችሁን ማዳበር አለባችሁ። እስኪ ደግሞ በቀጣይ ሌላ ታሪክ እስከምንገናኝ በሰላም በጤና በጉብዝና ያገናኘን።